በገዳም ውስጥ ተወስኖ ዝሙትን እያብሰለሰሉ ውሎ ማደር፣ ከኃጢአት ወደ ቅድስና የሚደረግ ጉዞ፣ ወደ መንፈሳዊ ድል የሚያመራውን የውስጥ ውጊያ የሚያንጸባርቅ ድንቅ ታሪክ። መውደቅ፣ መነሳት፣ እንደገናም ወድቆ ዳግመኛ መነሳት፣ ዓለምን ንቆ ዓለምን መናፈቅ፣ ወደ ቅድስና ማዕረግ ለመድረስ ከሥጋ ፍላጎትና ከዳቢሎስ ፈተና ጋር መታገል፣ እልፍ ጊዜ ወድቆ እልፍ ጊዜ መነሳትን የሚያሳይ እውነተኛ ታሪክ። ይህ የቅዱስ ዮሐንስ ካስያን ድንቅ ሕይወት ነው። ምንም እንኳን ብዙ ፈተናና መንፈሳዊ ተጋድሎ ቢገጥመውም በጥንታዊ ምንኩስና ሕይወት ውስጥ ትልቅ ሚና ከነበራቸው ሰዎች አንዱ ቅዱስ ዮሐንስ ካስያን ነው። ሕይወቱ በንስሐና በቅድስና ለሚመላለሱ ሰዎች ብቻ ሳይሆን በእምነት ጉዞ ላይ ላለ ለማንኛውም ክርስቲያን ጥልቅ ግንዛቤዎችን ይሰጣል። ኃጢአተኛው መነኩሴ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ ይህ የጾም ወቅት ይበልጥ ወደ እግዚአብሔር የምንቀርብበት፣ ሸክማችንን የምናራግፍበት እንዲሆንልን እየተመኘን ይህንን ድንቅ ታሪክ ስናቀርብላችሁ እንደ ሁልጊዜው ሁሉ ሚዲያችንን subscribe ማድረጎትንና ለወዳጅ ዘመዶ ማጋራቶትን እንዳይረሱ በማስታወስ ጭምር ነው። ዮሐንስ ካሲያን በ360 ዓመተ ምህረት አካባቢ በዳንዩብ ወንዝ አቅራቢያ በምትገኝ ትንሽ ከተማ በአሁኗ ሮማንያ ተወለደ። እርሱ የመጣው ከቀናተኛ ክርስቲያን ቤተሰብ ነው። ገና በለጋ ዕድሜው ለገዳማዊ ሕይወት ተነሳሳ። ከእግዚአብሔር ጋር አብዝቶ ለመኖር ፈልጎ ከትውልድ አገሩ በመውጣት በጊዜው የክርስትና እምነት በስፋት ወዳቆጠቆጠባት ምድረ ግብፅ ተጓዘ። በዚያም በገዳማዊ ሕይወት መንፈሳዊ ፍጻሜ ለማግኘት ተስፋ አደረገ። በወቅቱ ግብፅ የበርካታ ታላላቅ የበረሃ አባቶች መኖሪያ ነበረች። እንደ ታላቁ ቅዱስ እንጦንስና ቅዱስ ጳኩሚስን የመሳሰሉ አባቶች በበረሃው ጉያ ስር በምንኩስና ይኖሩ ነበር። እነዚህ መነኮሳት በዓለም ውስጥ ነፍስን ከሚያዘናጉ ነገሮች ርቀው ብሕትውናን፣ ጸሎትን፣ ጾምንና ጠንካራ መንፈሳዊ ተግሳጽን በጄ ብለው በምድረ በዳ ይኖሩ ነበር። ታዲያ ዮሐንስም ከሮማንያ በመነሳት ጉዞውን ያደረገው ወደ እነዚህ ታላላቅ አባቶች ዘንድ ነው። ይሁን እንጂ ገና በመጀመሪያዎቹ ሳምንታት የገዳማዊ ሕይወት ክብደትና ፈተና እምነቱን ይፈታተነው ጀመር። በገዳሙ ውስጥ ያለው የማያቋርጥ ጾም፣ እንቅልፍ የሚያስረሱ የጸሎት ምሽቶችና አስጨናቂው የዳቢሎስ ፈተና እምነቱን ባላሰበው መንገድ ፈተነው። ነገር ግን ዮሐንስ የምንኩስናን ሥጋዊ ተግዳሮቶችን እየታገለ ብቻ አልነበረም። የበለጠ ጥልቅ ከሆነው ነገር ጋር እየታገለ ነበር፣ በውስጡ ካለው ጦርነት ጋር። ዮሐንስ ቅዱስ ሕይወት ለመኖር ቢፈልግም ከፈተና ጋር በጥልቅ ታገለ። በዘመኑ እንደነበሩት መነኮሳት ሁሉ በአካልና በአእምሮ ስሜት ሲተረማመስ ራሱን አገኘው። የሥጋ ምኞት፣ ቁጣ፣ ትዕቢትና ተስፋ መቁረጥ ውሳኔውን ለመቀልበስ የሚያስፈራሩ ፈተናዎች ሆነው ተጋረጡበት። ልክ እንደ ብዙዎቹ የጥንቷ ክርስቲያኖች ሁሉ ከኃጢአት ጋር ተናነቀ፣ በተለይም በምንኩስና ጉዞ ውስጥ። ስለ ውስጣዊ ትግሉ ያለው ግልጽነት የመንፈሳዊ እድገትና የጽናት ባህሪን በመግለጥ ፈተናዎችን እንዴት እንደተዋጋና እንዳሸነፈ መንፈሳዊ ግንዛቤን ይሰጣል። ከዚህ በታች ስለታገላቸው ኃጢአቶች እንዴት እንደተዋጋቸውና እንዴት በመጨረሻ በእግዚአብሔር ቸርነት እንዳሸነፈ በይበልጥ እንመለከታለን።
ዮሐንስ ለመጀመሪያ ጊዜ ወደ ምንኩስና ሕይወት በገባ ጊዜ በፍትወት አስተሳሰቦችና በዝሙት ፍቅር ተሳበ። ታዲያ በዚህ ትግል ውስጥ እሱ ብቻውን አልነበረም። ብዙ መነኮሳት ይህን አይነት ፈተና ገጥሟቸዋል። በተለይም በረሃ ውስጥ መገለልና ከፍተኛ አካላዊ ተግሳጽ የአንድን ሰው ውስጣዊ ፍላጎት ሊያጎላው ይችላል። The Conference በተሰኘው መጽሐፉ ላይ እንዳሰፈረው ልክ እንደ ብዙ ወጣቶች አእምሮው ብዙውን ጊዜ በጾታዊ አስተሳሰቦችና ቅዠቶች ተጠምዶ እንደነበር ተናግሯል። ንጹሕና ትሕትና የተሞላበት ሕይወት ለመኖር ሲጥር ሥጋዊ ፍላጎቶች መንፈሳዊ ሸክም ሆኑበት። ከፍትወት ጋር ያደረገው ውጊያ በጣም ኃይለኛ ከመሆኑ የተነሳ ሊያሸንፈው ተቃርቦም ነበር። እናም ለገዳማዊ ሕይወት ብቁ እንዳልሆነ በማሰብ ገዳሙን ለቆ ለመውጣት አስቦም እንደነበር ታሪኩ ያስረዳናል። ዮሐንስ ካሲያን እነዚህን ፈተናዎች ማሸነፍ ቀላል እንዳልሆነ ይገልጻል። ነገር ግን በጸሎት፣ በጾምና ራስን በመግዛት ቀስ በቀስ ያሰቃዩትን የፍትወት አስተሳሰቦችን ድል አደረገ። ምክር ለማግኘት ወደ በረሃ አባቶችም ዞር አለ። በተለይም የአባ ፖምፖ ምክር በእጅጉ ነካው። አባ ፖምፖ ምኞትን ለማሸነፍ ቁልፉ የአእምሮ ንቃትና ልብን መጠበቅ እንደሆነ አስተማሩት። በቋሚ ንቁነት፣ ጸሎትና በክርስቶስ ንጽሕና ላይ በማተኮር ዮሐንስ ካሲያን በመጨረሻም ሰላም አገኘ። ትግሉ የመንፈሳዊ ውድቀት ምልክት ሳይሆን እምነቱን የሚያጠነክር ፈተና መሆኑን ተረዳ። በእግዚአብሔር ጸጋና የዘላለም ሽልማት ተስፋ ላይ በማተኮር የኃጢአትን ፈተና በማሸነፍ የዝሙት ፍላጎቱን መቆጣጠር ቻለ። ታዲያ ዮሐንስ በመንፈሳዊ ጉዞ ሲገፋ ሌላ ፈተና ተከሰተበት። እርሱም ትዕቢት። በተለይም የመንፈሳዊ ስኬት ጊዜያትን ማጣጣም ሲጀምር ከጓደኞቹ መነኮሳት በላይ የበላይነት ስሜት ይሰማው ጀመር። ራሱን ከሌሎች የበለጠ በመንፈሳዊ የጎለመሰ አድርጎ በማሰብ በመጾም፣ በመጸለይና አንዳንድ ፈተናዎችን በመቋቋም ችሎታው ኩራት ተሰምቶት በሥራው መመጻደቅ ጀመረ። ትዕቢት አደገኛ ኃጢአት ነው። ምክንያቱም አንድን ሰው እውነተኛ ድክመቶቹን እንዳይመለከትና በእግዚአብሔር ላይ ከመታመን ይልቅ በራሱ ላይ እንዲታመን ስለሚያደርገው ነው። ዮሐንስ ካሲያንም አንዳንድ ጊዜ ራሱን በማጽደቅና በጾም ጸሎቱ በመተማመን የተጓዛቸው ጉዞዎች የፈጠረበትን ችግር አስፍሮልናል። ዮሐንስ ትዕቢት ለነፍሱ መርዝ እንደሆነ ተገነዘበ። ለእርሱ በተሰጠ መጠን በእግዚአብሔር ፊት ካለው እውነተኛ ትሕትና እየራቀ ሄደ። ከበረሃ አባቶች ጋር በነበረው ቆይታ ትሕትና ለመንፈሳዊ እድገት ቁልፍ እንደሆነ ተማረም። ዘግይቶም ቢሆን ያገኘው ማንኛውም ስኬት በራሱ ጥረት ሳይሆን በእግዚአብሔር ቸርነት መሆኑንም ተገነዘበ። ዮሐንስ ካሲያን ከተማረው በጣም ጠቃሚ ትምህርቶች አንዱ እውነተኛ የምንኩስና ሕይወት ሌሎችን ስለማገልገልና የግል ክብርን አለመፈለግ ነው። በጊዜ ሂደት ለስልጣን መገዛትን፣ ከሌሎች መመሪያ መፈለግና ራስን ባዶ ማድረግን ትሁት ልምምድ መቀበልን ተማረ። የራሱን ስኬቶች ትንሽነት በመቀበልና ያለማቋረጥ ወደ እግዚአብሔር በመጸለይ የትዕቢትን ኃጢአት አሸነፈ። በምንኩስና በነበረበት ወቅት በጣም ያስጨነቀው ሌላው ኃጢአት ቁጣ ነው። የገዳማዊ ሕይወት ጥብቅነትና በስርዓት የተሞላ መሆኑ ከግል ተጋድሎ ጋር ተዳምሮ አንዳንዴ ብስጭትና ትዕግስት ማጣትን ያስከትላል።
በተለይ በዙሪያው ያሉ መነኮሳት የጠበቀውን ሳይፈጽሙ ሲቀሩ ወይም ነገሮች በእቅዱ ሳይሄዱ ሲቀሩ አልፎ አልፎ ንዴቱንና ቁጣውን መቆጣጠር ይሳነዋል። ቁጣ ለየት ያለ ኃጢአት ነው። ምክንያቱም ፍርድን ያደበዝዛል፣ በሰዎች መካከል መለያየትን ያስከትላል፣ ግለሰቦችን ከሰላምና ደስታ እንዲሁም ከክርስቶስ ይለያል። ዮሐንስ ካሲያን በገዳማዊ ሕይወቱ በመጀመሪያዎቹ ዓመታት ቁጣው ወደር የለሽ ነበር። ቁጣን ለማሸነፍ ቁልፉ ትዕግስትና ይቅርታን መለማመድ ነው። ተቆጥቶ ምላሽ ከመስጠቱ በፊት ቆም ማለትን ተማረ። ጊዜ ወስዶ ለማሰላሰልና ብስጭት ለሚያስከትሉ ሁኔታዎች ምላሽ ከመስጠት በፊት ደጋግሞ ያገናዝብ ጀመር። ጥፋቶችን ችላ ብለን ሰላምን እንድንቀበል እግዚአብሔር ጸጋን እንዲሰጠን በመለመን ለሚያስቆጡን ሰዎች መጸለይ አስፈላጊ መሆኑን የጻፋቸው ጽሑፎቹ ያመላክታሉ። ዮሐንስ ካሲያንም ወደ አረጋውያኑ መነኮሳት ምክር ፈልጎ ዞር አለ። እነርሱም በጸሎት ውስጥ ዝምታና ጸጥታ መኖር ለቁጣ ኃይለኛ መድኃኒት እንደሆነ አስተማሩት። በሥርዓት በተሞላ መንፈሳዊ ልምምድ ስሜቱን መቆጣጠርን ተማረም። ቁጣውን ወደ ርኅራሄና መረዳት ለወጠው። ከክርስቶስ ጋር ያለው ግንኙነት እየጠነከረ በሄደ ቁጥር ልቡ በሰላም ተሞላ። እናም ቁጣው ቀስ በቀስ እየቀነሰ መጣ። ሌላው ዮሐንስ ከገጠሙት ፈተናዎች አንዱ ተስፋ መቁረጥ ነበር። ከፍትወት፣ ከኩራትና ከንዴት ጋር ከታገለ በኋላ የራሱን መዳን መጠራጠር ጀመረ። የኃጢአቱ ክብደት በመንፈሳዊ ሕይወቱ ውስጥ ካለው አዝጋሚ እድገት ጋር ተዳምሮ እርሱ በእውነት ቅዱስ መሆን እንደማይችል ማመን ጀመረ። ይህም የተስፋ መቁረጡ ስርና መሰረት ነበር። የዮሐንስ ካሲያን ጽሑፎች እንደሚያሳዩን በጨለማው ጊዜ ውስጥ ጥንካሬ ለማግኘት ይበልጥ ወደ ቅዱሳን መጻሕፍት እንደተመለሰ ነው። እሱን የሚደግፈው አንድ ልዩ ጥቅስ ስለ አባካኙ ልጅ የተናገረው ምሳሌ ነው። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 32። የቱንም ያህል በኃጢአት ቢወድቅ የእግዚአብሔር ፍቅርና ይቅር ባይነት የበለጠ ከእርሱ ጋር እንደሆነ ተረዳም። የእግዚአብሔር ጸጋ ፍጹማን ለሆኑት ብቻ ሳይሆን በእውነት ንስሐ ለሚፈልጉ ሁሉ እንደሚገኝ ተገነዘበ። ተስፋ በቆረጠበት ጊዜም በገዳሙ ያሉትን ወንድሞቹን ምክር ጠየቀ። እነርሱም መንፈሳዊ ሕይወት ፍጽምናን ሳይሆን ወደ እግዚአብሔር የማያቋርጥ ጥረት ማድረግ መሆኑን ነገሩት። ይህ ምክር በመድረሻው ላይ ብቻ ሳይሆን በጉዞው ደስታን እንዲያገኝ ረድቶት የጥርጣሬ ጊዜውን እንዲያልፍ ብርታት ሰጠው። ዮሐንስ ካሲያን ባሳለፈው የገዳማዊ የተጋድሎ ዓመታት ጥንተ ጠላት የሆነውን የሰይጣንን ዕቅድ ይበልጥ አወቀም። ሰይጣን ብዙ ጊዜ የራሳችንን ድክመቶች፣ ምኞቶችና ኃጢአቶችን ከእግዚአብሔር ለማራቅ እንደ መሳሪያ እንደሚጠቀምም ተማረም። ዮሐንስ ካሲያን ትሕትናን፣ ጸሎትንና ጾምን በመለማመድ የሰይጣንን ተጽዕኖ ቀስ በቀስ በሕይወቱ ማሸነፍ ጀመረ። በእግዚአብሔር ቃል ኃይልና በገዳማዊ አባቶች ብርታት ላይ ተመርኩዞ በጊዜ ሂደት መንፈሳዊ ውጊያው በጠላት ላይ ድል በመቀዳጀት ተቋጨ። የቅዱስ ዮሐንስ ካሲያን የሕይወት ታሪክ ፈጣን ፍጽምና ወይም ድንገተኛ ለውጥ ሳይሆን ቀስ በቀስ የማደግ፣ የማያቋርጥ ጥረትና በእግዚአብሔር ጸጋ የመታመን ታሪክ ነው። ስለ ተጋድሎ ባለው ሐቀኝነት ለእግዚአብሔር ሕግ የተገዙ መነኮሳት፣ ቅዱሳንና መንፈሳዊ ሰዎች እንኳን ፈተናና ኃጢአት እንደሚገጥማቸው ያስተምረናል። ነገር ግን በጸሎት፣ በትሕትናና በእግዚአብሔር ጸጋ በኃጢአትና በሰይጣን ላይ ድል ማድረግ ይቻላል።
የቅዱስ ዮሐንስ ካሲያን ታሪክ ኃጢአትን ስለማሸነፍ፣ ሕይወትን ስለመቀየርና በመጨረሻም በክርስቶስ ሰላም የማግኘት የምስክርነት ሕይወት ነው። ትግላችን የቱንም ያህል ጥልቅ ቢሆን እንደ ዮሐንስ ካሲያን ልንረዳው የምንችለው በራሳችን ኃይል ሳይሆን በእግዚአብሔር ጸጋና እገዛ መሻገር እንደምንችል ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።